እግዚአብሔርን አመስግኑ። በመጀመሪያ
እግዚአብሔርን አመስግኑላት። በደንብ አድርጋችሁ ይገባል ኢየሱስ አመስግኑ።
ይመሰገናል። ባለፈው እዚህ ጋር እኔ ሳለቅስ ያያችሁ፣ እኔ አልቅሼ ዛሬ ስቄ ሁሌ ስቃለሁ። ጌታ ክብሩን ይውሰድ። የእግዚአብሔር ሰው እግዚአብሔር ዘመኑን ይባርከው። እግዚአብሔር ዘመኑን ይባርከው።
አሜን።
ራእዩ አልፎ ይሂድ በኢየሱስ።
አሜን።
ቤተሰቦቹን፣ ልጆቹን፣ ትዳሩን እሱን የሚፈልግ ጎልያድ በኢየሱስ ስም የወደቀ ይሁን።
አሜን።
በኢየሱስ ስም የወደቀ ይሁን። እውነት በጣም አከብረዋለሁ። ጌታ ክብሩን ይውሰድ። እውነት በጣም ወደዋለሁ። ቤቱን፣ ትዳሩን፣ ልጆቹን በጣም ወዳቸዋለሁ። ለምን? የእግዚአብሔር ጸጋ በሱ ላይ ስለምሰራ ከአፉ የሚወጣ ቃል በጣም ይሰራል። እንዴት ስትሆኑ ይሰራል ብትሉ ሁሌ እናንተ ጌታን አምልኩ። እውነቴን ነው። እግዚአብሔርን አምልኩ፣ እመኑ፣ አምልኩ። ነገራችሁን ከግራ ከቀኝ አትዩ፣ ጣሉ። እውነቴን ነው። ችግር መከራ አለ፣ ሁሌ ይኖራል። ለምን? እኛ ክርስቲያኖች ስለሆንን ፈተና ይኖራል። ፈተና ሲበዛ፣ ፈተና ሲመጣ፣ ችግር ሲመጣ፣ ማጣት ሲመጣ ወይ ምናምን የምትሉ ከሆነ የተነገረላችሁ ቃል አይፈጸምም። ግን ፈተና እያለ መከራ እያለ በቃ ጌታ ሆይ ተባረክ በሉ። እውነቴን ነው። እግዚአብሔር ይመሰገናል፣ ክብሩን ይውሰድ። እኔ እዚህ ጋር አሁን ስወጣ ምንድነው ታዱ ማተብ ጥላ ማተቧን በጥሳ ታብዳለች ተብያለሁ። ግን አላበድኩም። ዛሬ ከነ ልጆቼ ቤቴ ትዳሬ አምሮብኝ እያያችሁ አላማረብኝም? ሃሌሉያ።
አለ ይገባል ኢየሱስ። ቅድሙም ብያለሁ። ሃሌሉያ። ኢየሱስ ይገባል ኢየሱስ።
ውይ አባ አምሮብኝ አምሮብኝ ሌላውም እኔን ተከትሎ ዛሬ ብዙ ሰው እዚህ ውስጥ ጉባኤ ውስጥ አለ። እኔን ተከትሎ እዚህ ውስጥ እየመጣ እውነት ባጃጅ ውስጥም ሰብካለሁ። ጌታን አምላኬን ሰብኳለሁ። ድል የነሳኝን አምላኬን ሰብኳለሁ። ውሃ ይዤ ይኸው ይሄን ይዤ ሲሄድ የታመመ ካለ እረጫለሁ። ራስ ምታት ምናምን ባጃጅ ሳገኝ እረጭላቸው። ለባጃጅ ሹፌሮችም እረጫለሁ። ጌታ ትልቅ ነው። በየቦታ የትም ታምናላችሁ ኦርቶዶክስ? አዎ ብቻ ይፈውሰን ይፈወሳሉ፣ ድኛለሁ ይላሉ። ጌታ ድንቅ ነው። እውነት በእምነት ብቻ እናንተ ውሃም ምንም ሶፍትም ያዙ፣ ድል ያደርጋል እግዚአብሔር። ጌታ ይሰራል። እና ብዙ አይቻለሁ። እዚህ ቤት ስገባ አልቅሼ ሻርፕ እንደዚህ ተከናንቤ እዛች ጋር ቁጭ ብዬ ጌታ አንድ ቃል በነቢዩ ተናገረኝ። አታለቅሽም፣ በጠላቶችሽ ላይ ከፍ ትያለሽ አለኝ። ሃሌሉያ ኢየሱስ። ግራ ቀኝ የተዋጉሽ ከፍ ትያለሽ ነው የተባልኩኝ። ከፍ ብያለሁ። ጌታ ክብሩን ይውሰድ። የኔ ከፍታ በጌታ ከፍ ብዬ እንደው እግዚአብሔር ያውቃል። በአካውንት ምንም ኑሮኝ ሳይሆን እንዲሁ ዘና ብዬ ነው የምኖረው። ስወጣ ስገባ ዘና ብዬ ምንም ባይኖረኝ አምላክ እነዛ አዕዋፋቶችን የሚያበላ እነዛ ወፎች ምንም ሳይሰሩ ሳያጭዱ ያበላል የምለው ነገር ውስጤ ሀሴት ነው የሚያደርገው። ለምን እነሱን የሚያኖር አምላክ እኔ ልጁን አያኖረኝም? እናንተን አያኖርም? ያኖራል፣ ይችላል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ!
አዎ ይገባል ኢየሱስ፣ ይገባል ኢየሱስ።
ኢየሱስ ድንቅ ነው። እና የሆነልኝ እዚህ ቤት ጌታን ከመቀበለ በፊት እግዚአብሔርን ስለማምነው ብዙ ጊዜ ነቢያቶች የጸለዩትን ዘይት ወስዳለሁ፣ እጠቀማለሁ። ልወልድ ስልም ሆዴ ላይ ቀብቼ ያለ ምጥ ነው የወለድኩኝ። ጌታ ትልቅ ነው። እና ትምህርት ላይ ለመማር ማስተርሴን ትምህርት ጎበዝ ነኝ። በልጅነቴ የምታውቁኝ ሰዎች እዚህ ትኖራላችሁ። ልጅ ያለው በጣም ጎበዝ በቃ አይምሮዬ open ነው ሁሌ ለሁሉ ትምህርት አይምሮዬ ክፍት ነበረ። ግን ጠላት ኋላ ቀናና ዘጋ። ደብተሬን ወስዳ በአንድ ጓደኛዬ ተሰራብኝ። ጌታ ነው አሁን የገለጠ እና ተሰራብኝ። ከዛ በኋላ ትምህርት በቃ እየደከምኩ እየቀነስኩ ልክ ማትሪክ 4 ነጥብ ታመጣለች የተባልኩ እኔ 1.8 አመጣው። የሚገርማችሁ ማለት ነው። ከዛ በቃ ጠላት የተዋጋ ወንድሞቼንም ተዋጋ፣ እኔንም የምታውቁኝ አላችሁ እዚህ ውስጥ ብዙ ሰው ያቀኛል። እና እግዚአብሔር ክብሩን ይውሰድ። ከዛ መጨረሻ ላይ ትምህርቴ ላይ 1.8 ስመጣ አሁንም አምላክ አልጣለኝም፣ እግዚአብሔር አልጣለኝም። TTI ገባሁኝ፣ ትዳርም ሰጠኝ። ምርጥ መወደው እንደ ወንድሜ ወንድሞቼን ጠላት ነሳብኝና ከወንድሜ በላይ መወደውን ትዳር ጓደኛ ሰጠኝ፣ አስተማረኝ። በክብር TTI አስተማረኝ። ቀጥሎ TTI ተምሬ የመጀመሪያ ልጅ ወለድኩኝ። አሁንም ዲፕሎማ ያስቀጠለኝ ቦንጋ ላይ ዲፕሎማ ተማርኩኝ። በ maths እና በፊዚክስ major maths minor physics ተማርኩኝ። አሁንም ቀጠልኩኝ። መጣ ሁለተኛ ልጅ ወለድኩኝ። ጌታ ክብሩን ይውሰድ። ሶስተኛ ላይ አሁንም ዲግሪን እዚህ ሚዛን ቴፒ ዩኒቨርሲቲ ተማርኩኝ። ግን ጠላት እየታገለኝ አይኔን እየተቆጣጠረ አይምሮዬን የያዘ ደህና ከፍተኛ ውጤት አምጥቼ እመረቃለሁ ስል ልክ ፈተና እንደዚህ ቀላል ሆኖ እያለ ጭልም ይልብኛል። ጌታ ሆይ ምንድን ነው? በቃ ግራ ነው የሚገባኝ። ግን እግዚአብሔርን እውነት ከያዛችሁ አይጥልም፣ እሱ አያሳፍርም፣ ወደኋላ አያስቀርም። እግዚአብሔርን ስለያዝኩ ሁሌ በውስጤ ድሮም ጀምሮ ጌታን በጣም ወደዋለሁ። በቃ እግዚአብሔርን አከብረዋለሁ። ጓደኞቼን አላይም፣ አልቀናም። ባዶ እግሬን ሄጄ ስማር አይመስለኝም። እውነት ስሰራ ቡና ስለቅም ምን ስል እዚህ የምታውቁኝ አላችሁ። ስማር ከሰባተኛ ክፍል ጀምሮ ወንድሞቼ ሲታመም ቡና ለቅሜ እዚህ የተለያየ ነገር ሰርቼ ነው የተማርኩኝ። እግዚአብሔር ክብሩን ይውሰድ። ትላንት የነበራችሁበትን እንዲህ ናት ምናምን የሚሉ ሊኖሩ ይችላሉ። ግን ክብሩ የማን ነው? የእግዚአብሔር ነው። ሃሌሉያ! ጌታ ክብሩን ይውሰድ። እና ይሄ ሁሉ እየሆንኩ ተምሬ ለዚህ ደረጃ ከደረስኩ በኋላ ልክ ዲግሪ ላይ አይኔን እየጋረደ እንደምንም ብዬ ተማርኩና ተመረኩኝ። 2014 ላይ ነው ዲግሪዬን በኢኮኖሚክስ የተመረኩኝና እንደምንም ታግዬ ከተመረኩ በኋላ አሁንም መማር እፈልጋለሁ። ባለቤቴ ማስተርሱን ተምሯል፣ ከፍሎ ተማረ። ሁለተኛ እኔን ከፍሎ ማስተማር እኔም እሱም አልቻልም። ዕዳም ነበረ፣ ቁጠባ ማወጣ ከፈለ። እኔን ማስተማር እየፈለገ እንዴት አድርገን ልጆቻችንስ እንዴት ብለን ይሄ ሁሉ ስል ጌታ ሆይ ምን ይሻለኛል ብዬ ዩኒቨርሲቲ ሄድኩና ስጠይቅ አይ ትምህርት ሊጀመር እንዲህ ስሉ ምዝገባ አለ ስሉ ማስተርስ ነው እንግዲህ ዲግሪን ከተመረኩ በኋላ ልመዘገብ ነው ስል እሺ አሉ። መጣሁኝና ከዛ ቁጠባ ብር ነበረ። አሁንም ቁጠባ ወጣ፣ ግማሽ ዕዳ ከፈለና ትማሪያለሽ በዚህ ስለኝ እሺ ብዬ እያለው ኋላ ደግሞ ሰው ጎደለ። 10 ሰው ካልሞላ ማስተርስ አናስተምርም። ነገ drop እያደረጉ እየወደቁ እየወደቁ ሲሄዱ አንድ ሰው ምናምን ብቻ ሲቀር ማስተማር ራስ ማስመረቅም ያስጠላል ሲሉ ከዛ ትቼ ቤት መጣሁና ያ ቁጠባ ብር ካወጣ በኋላ መጨረሻ ላይ ያን ብር አጥራችን የምታውቋላችሁ ከጎን ditch ቦይ አልፏልና ጠላት ተዋጋኝ። በብረት አሰራለሁ ብዬ ጠላት ከሰሰኝ። ሲከሰኝ ከዛ ነቄ ቁጭ አድርጌ ጌታ ክብሩን ይውሰድ፣ አሁን በክብር አለንና ያን አጥር ሊወድቅ ነውና እናሳጥር አልኩት። ትምህርቱ በቃ ይቅር። ከዛ አጥር አሳጠርኩ። አጥር ካሳጠርኩ በኋላ እንደገና ዩኒቨርሲቲ ላይ ደወሉና ቶሎ ነይ አሁን 10 ሰው ሞልቷል፣ ትምህርት ሊቀጥል ነው ነይ ሲሉ እንግዲህ በአንድ term 6,000 ብር ነው የሚከፈለው እና ጠቅላላ ወደ 100,000 ምናምን ብር ነው የሚከፈለው። እና እኔ ያን አጥር አሳጥረናል። ትምህርቱ የቀረ መስሎኝ አሳጠርንና ኋላ ከየት ላምጣ 6,000 ብር ከየት ይመጣል? በአንዴ 1,000 ብር እንኳን ከባድ ነው። እና እግዚአብሔር ክብሩን ይውሰድ። ከዛ በኋላ መጨረሻ ላይ ወደ ሄድኩ። ሴቶች ማህበር፣ መምህራን ማህበር ነበሩና እነሱ ጋር ሄጄ ባካችሁ እቁብ ሰብስቡልኝ አልኩት። እንዲህ ትምህርት ልጀምር፣ ማስተርሴን ልጀምር፣ በጣም ትምህርት ወዳለሁ እና አንቺ ደግሞ አይበቃሽም እንደ ምንድን ነው ትላንትና ተመርቀሽ ዛሬም ደግሞ ልትማሪ ነው አሉ። አረ እኔ መማር እፈልጋለሁ። እኔ ብር ሀብት ሳይሆን እግዚአብሔር መጀመሪያ አእምሮዬ ትምህርትን ነው የምወደውና እማራለሁ አልኩኝ። ከዛ በኋላ አይ እምቢ ስሉ ከዛ ዞር ዞር ሲሉ ተውኩኝ። መጣውና አንድ ወንድም ነበረኝና አለው መኪና ሁሉ ነገር ያለው ሰው ነውና ጠየኩት። ደውዬ ባኪ በ2 ወር ደሞዝ ሰጥ ያለው 3 3 ሺህ ብር አድርጌ ሰጥ ያለው 6,000 ብር ስጠኝ ስለው እሺ ካለ በኋላ ስልክ ጥርቅም አድርጎ ዘጋ። ጌታ ብቻ አይዝጋባችሁ። ኢየሱስ ጌታ ነው። ሃሌሉያ። ከዛ ጥርቅም አድርጎ ሲዘጋ ጌታ ሆይ ብዬ በቃ ተውኩኝ። ስደውል የለም black list ውስጥ አስገብቷል። እንደው ሞታለሁ እንጂ ቤቱ አልሄድም አልኩት። ልመና አልሄድም፣ እግዚአብሔር አስተምራለሁ ካለ ያስተምረኛል ብዬ ጽህፈት ቤት ሲሄድም አይ አንቺ ጎበዝ መምህርት ነሽ እንወድሻለን፣ ግን ብትማሪ ለዜጎች ትጠቅሚያለሽ፣ ብትማሪ ደስ ይለናል፣ ግን በጀት የለንም፣ በሚቀጥለው ክረምት እንኳን እድሉን ላንቺ እናስቀድማለን ስሉ እሺ በቃ ደሞዝ ወይ ፈቅዳለን ከፍለሽ ተማሪ ስሉ አሀ እኔ በምን ልጆቼን አስተምሬ ነው እኔ እንትን ምለው ከፍዬ የምማረው? ከየት አምጥቼ ነው ከፍዬ የምማረው? እንግዲህ መቶ ምናምን ሺህ ብር ነው የሚከፈለው፣ ከየት አምጥቼ የምከፍለው ብዬ ተውኩኝ። መጨረሻ ላይ ጌታ መጣ። እግዚአብሔር ክብሩን ይውሰድ። እና መጨረሻ 2015 ላይ ክረምት ነው እንግዲህ 2014 ክረምት ላይ ነው ይሄ የሆነው። 2015 ልክ መስከረም 1 ላይ እዩ ጌታን ያኔ አላገኘውም፣ ልብ አድርጉ። እና እዩ ሲያውጅ ዘመድ ያጣችሁ፣ ወገን ያጣችሁ፣ እንደዚህ ሆናችሁ በቃ መማር የምትፈልጉ፣ እንደዚህ መሆን የምትፈልጉ ስል ጌታ ሆይ አልኩት። እውነት ይሄን ሰውዬ ቀብተህ ከሆንክ አልኩት ለእኔ ትምህርት ነው የምፈልገው። እግዚአብሔር እውነት እሱን እውነት ነቢይ አድርገህ ቀብተህ ከሆነ ትክክል ከሆነ ትምህርት ለእኔ ዘንድሮ አሰጥ አልኩት። መኪና ብልስ ምን አለ አሰጠኝ እኮ ጌታ ክብሩን ይውሰድ። አመስግኑ እግዚአብሔርን።
ይገባል። እግዚአብሔርን አመስግኑ።
ኢየሱስ ጌታ ሃሌሉያ።
ሃሌሉያ።
እና ትምህርት ነው አልኩኝ። ልክ መስከረምን አልፎ ጥቅምት 10 ቤት ላይ እኔ class አስተምሬ high school ነው የምሰራ ማስተምረው እና ኢኮኖሚክስ አስተምሬ 11 12 ነው ያኔ ማስተምሮ። አስተምሬ ከሰዓት መጥቼ ባለቤቴ ምሳ በላውና እሱ ወደ ቢሮ ሲሄድ ማማን አስተኝቼ መፈረሻ ላይ ለጥ ብዬ ተኝቼ እያለሁ አንድ ጓደኛዬ ደወለች። ታዱ አለች። አቤት አልኩኝ። ተኝተሻል? ድምፅሽ ምንድን ነው የተኛ? አዎ ተኝቼ ደብሮኝ። ትምህርት እኮ ትወጃለሽ አንቺ፣ እንግዲህ ትምህርትና አንቺ አትነጣጠሉምና ትምህርት እኮ ዩኒቨርሲቲ ለማስታወቂያ ዛሬ የመጨረሻ ነው ለሴቶችና ለአካል ጉዳተኛ ተብሎ ማስታወቂያ ወጥቷል አለችኝ። ውይ አልኩ ብንን ብዬ ተነስቼ ምንድን ነው የሚያስፈልገው ስል መረጃ አለች። ሁሉንም መረጃ ከቲዲያ ጀምሮ ያለውን ኮፒ አድርጌ ይዤ ባንክ ብር ከፍል 200 ብር ብቻ ክፈይ አለችኝ። Receipt ይዤ ሄድኩኝ። ሲሄድ ልክ 11 ሰዓት ሆነዋል። ከዛ ዶክተሩ ሊወጣ ደርሷልና ዶክተር አልኩ ስል ቅጽ እኔ ጋር ስል የለም ስል ሬጅስትራር ቢሮ ሲሄድ ልትወጣ አንዷ እንዲህ በእግሯን ወደ ውጭ እሷ ብቻ ነበር የቀረችው። ከዛ እባክሽ በእናትሽ ቅጽ ስጪኝ ስል እሺ በቃ ብላ ሁለት ከተበላሸብኝ ቀያሪኝ ላገኝ እችላለሁ። ሁለት ሰጠችኝና ቶሎ ላጥ ላጥ አድርጌ ሞላውኝ አመጥቼ ሰጣውኝ። መጨረሻ ሰዓት ላይ ሰጣውኝ። እግዚአብሔር ክብሩን ይውሰድ። ከዛ በኋላ ፈተና ማጣሪያ ላይ ወደ 200 ሰው ምናምን ነው የተወዳደረ። የሚፈለገው አንድ ሰው ነው። ጌታ ክብሩን ይውሰድ። ከእያንዳንዷ ከአምስቱ department አንዳንድ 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 ሴት ነች የምትፈለገውና ከዛ ተወዳደርኩኝ። እኔ ፈተናውን በከፍተኛ አመጣው። ጌታ ክብሩን ይውሰድ።
አመስግኑት እግዚአብሔርን።
ኢየሱስ ጌታ ነው።
አሜን።
ከዛ በኋላ ያን ትምህርት ቀጠልኩኝ። ግን ጠላት ውጊያውን አላቆመም። ተዋጋኝ፣ በልጄም በምንም ተዋጋኝ። በቃ በጤናዬ ግፊት ነው፣ አይን ህመም ነው። በጣም ተሰቃየሁኝና እግዚአብሔር ክብሩን ይውሰድ። እዚህ እያለቀስኩ መጣሁ። ጌታን አገኘው። ጌታ ተናገረኝ በነቢዩ በኩል፣ እግዚአብሔር ከፍ ያደርግሻል፣ ከጠላቶችሽ ውርደትሽን የጠበቁ ከፍታሽን ያያሉ። ይኸው እዛ ጋር ቁጭ ብዬ አርብ ቀን አምልኮ እኔ አርብ አርብ ቀን ሮብ ማታ አንቀርም must ነው በቃ ቀንም ሮብ ከተመቸ እመጣለሁ፣ በትርፍ ሰዓት እመጣለሁ። ከዛ ጌታን ተቀበልኩኝ፣ ትምህርቴንም ተማርኩኝ። እግዚአብሔር ክብሩን ይውሰድ። ከዛ እዛች ጋር ቁጭ ብዬ ወንበር ላይ ውጪ አለኝ ነብዩ። እኔ አይገባኝም ያኔ ለምን አዲስም ስለሆንኩ አላውቅም። ውጪ ስለኝ ምንድን ነው ብዬ ከዛ ወጣሁ። እንደውም የሆኑ ሴትዮ ኧረ ወደዛ ሂጂ እንጂ ስሉ እኔ በቃ አላወኩኝ። ምን ነካሽ? ወደዛ አልፈሽ ሂጂ እያለሽ እኮ ነው አለኝ። እሱ እለፊ እለፊ ስለኝ ወንበሩን ብቻ ከሰበርሽ ትከፍያለሽ። ኧረ ችግር የለውም ብዬ ከዛ ወጥቼ ቆምኩኝ። የነበራችሁ ሰዎች ታውቃላችሁ። ከዛ ወንበር ወደዚህ ተሻገሪ፣ ለካ ከዲግሪ ወደ ማስትሬት ተሻገሪ። ሃሌሉያ
ሃሌሉያ! ይገባል ኢየሱስ።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። አይንን እንደዛ እየጋረደ እዚህ ጋር አይንሽ አይጋረድም ብሎ በመጽሐፍ ቅዱስ ነው የመጣ። ይኸው ከዚህ በኋላ አይነ ግርዶሽ የለም። አንብቤ ፈተናውን በድል እየተጸለየ ለዚህ ቤት ዘልዬ አሜን አሜን እያልኩኝ ትሻገራላችሁ፣ ታልፋላችሁ። ጠላት ወድቋል። አዎ ወድቋል። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ትልቅ ነው እና ፈተናዬን በድል ጌታን ካገኘው በኋላ መጀመሪያ እየተንገራገርኩኝ ሰውሮኝ አማን ሁሉ ይዞ ሄደ ይወስደኛል። ጌታ ያውቃል። ሳላቅ መኪና ውስጥ እንደ እንቅልፍ ልጆቼን ቤት እያሰብኩት መከራዬን እያሰብኩት አማን አልፌ ሁለት ዙር ፈተና ያለ ሁሉ አማን አልፌ ሄድኩት። አማን ደርሼ ከአማን እንደገና በመኪና የመጣሁበት ጊዜ አለ። አንዴ በሞተር ለምኜ የመጣው ጊዜ አለ። ጌታ ያውቃል ሰይጣን እንዴት እንደሚጫወትብን፣ ግን እግዚአብሔር ድል ነሳ። ኢየሱስ ድል ነሳ። ሃሌሉያ። ኢየሱስ ጌታ ነው። ዛሬ ቤቴንም ልጄንም አስተካክሎ አይምሮዬን አስተካክሎ አሻግሮኝ ለክብር ላቆመኝ እግዚአብሔርን አመስግኑ።
አመስግኑለት እግዚአብሔርን በደንብ በሚገባ እልልታ ጭብጨባ። ኢየሱስ ይገባል፣ ለኢየሱስ ይገባል።
ኢየሱስ ጌታ ነው። ሃሌሉያ። እንደዛ ሲጸለይልኝ መጀመሪያ ላይ 3 ነጥብ እንግዲህ ማስተርስ ላይ ከ3 በታች ያመጣ ሰው አይቀጥልም። 3.2 ምናምን ብቻ አመጣሁኝ። ከዛ በኋላ ጌታ ሆይ እኔ ግን አነባለሁ ሌሊቱን በሙሉ እስከ 11 ሰዓት ቁጭ ምልበት ጊዜ አለ እና ማንበብ ደስ ይለኛል፣ አነባለሁ። እንዲህ ታጌ ገብቼ ግን ግርድ ነው የሚያደርግብኝ። ግን እዚህ ቤት ሲጸለይ ሲጸለይ ውሃውን ወስጄ ስታጠብ ከዛ ወደ ፈተና ሄዳለሁ። እዚህ ማታ እመጣለሁ፣ ትምህርቴን እማራለሁ፣ ይጸለያል። ከዛ ሂጄ ትምህርቴን የተማርኩኝ ከኋላ መጨረሻ ላይ 3.88 አመጣሁት። ሃሌሉያ።
ሃሌሉያ። አመስግኑ፣ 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 እግዚአብሔርን አመስግኑ።
ኢየሱስ ጌታ ነው።
ሃሌሉያ።
እውነት እግዚአብሔር ትልቅ ነው። እሱም ብቻ ታመኑ። እውነት ያስጀመረ ያስጨርሳል። ትጨርሳላችሁ፣ ትሻገራል ሲባል እኔ ደግሞ እየዘለልኩ ነገሬን እያስገባው፣ ልጆቼን እያስገባው፣ ትዳሬን እያስገባው ነው።
ነገሬን እያስገባው ነው አሜን ብሎ። እውነት እንደዛ በሉ ስትሉ ይሆናል። ግን ዝም ብላችሁ እንዲህ ብትቀመጡ አይሆንም። የአፍን ቃል የአፍን ፍሬ ትበላለህ አይደል የሚባለው? እግዚአብሔር ድንቅ ነውና መኩራራት ምንም አይደለም። እኔ ዘፈን በህይወት አልወድም። በፈተና ሰዓት ድሮ ዘፈን ሲባል ዜሮ ነው የማገኘው። ግን በህይወቴ ዘፈን አልወድም በቃ። ግን አሁን እስቲ ቀውጢ አድርጌ ለምን አምላኬ ነዋ፣ ክብሩ ነዋ። ኢየሱስ ጌታ ነው። እውነት እግዚአብሔር ድንቅ ነው። ለምን ብትሉ ለሰርግ ምናምን አንድ ሰው አጋባ ብለለ ምናምን ሰው ይቃውጣል አይደል? ላብ ላብ ነው ወድቆ ተሰብሮ። እኛ ግን ለጌታ ብንሰበር፣ ብንወድቅ፣ ብንጨፍር፣ ብንተኛ ምን አለ? ጌታ ክብሩን ይውሰድ። ድል ለነሳው አምላካችን ጌታ ከጨለማ ያወጣ አባት ክብር ለሱ ይሁን። እና መጨረሻ ላይ ግን እንዳልመረቅ በጣም ታገለኝ። ይሄን ሁሉ ድል ውጤት ካገኘው በኋላ እንዳልመረቅ research ን በቃ እያበላሸ ምን እያለ እያስጨነቀኝ፣ ከዛ መጨረሻ ላይ ልክ research ላቀርብ ስል ጎሮሮዬን ዝግት። ኢየሱስ ጌታ ነው። አይሆንም፣ ጎሮሮዬን ዘጋ መጨረሻ ላይ። ከዛ እንደምንም ታግዬ ይኸው መድኃኒት ኢየሱስ ክርስቶስ በስሙ እችን ውሃ አፌ ላይ አርጌ ከዛ ጎሮሮዬ የተከፈተ መጣ። መጨረሻ ላይ ከጅማ ከዶክተር ጋር ነው እንትን connect ተደርጎ ነው እኛ የምናቀርበው። እኛ የሚገመግበን ከጅማ ሆኖ ነው፣ በእንትን ነው፣ ኦንላይን ነው የምንገመገመው። እና በእኔ ጊዜ እንትኑ ኔትወርኩ እምቢ አለ፣ connection ተበላሸ። ጠዋት 2 ሰዓት ተኩል የሄድኩት እኔ እስከ 6 ሰዓት ሆነ። 10 ሰዓት ቢሆንም ይፈጸማል። ኢየሱስ ጌታ ነው። እግዚአብሔር ተናግሮ ምንም አይሆንም፣ በቃ እስከ መጨረሻ ምንም አይሆንም፣ ምንም ያንቺ ነገር አይሆንም ስለተባለ እኔ ይሻገራለሁ ያልኩ ጌታ ክብሩን ይውሰድና አቀረብኩት። Thank you ብሎ ዶክተሩ አመስግኖ ጎሮሮዬን ሲያም ዞር ብዬ እዛ አሳለኝ። በመስኮት ወጣ አልኩትና ከቦርሳዬ ይህችን ጫና አድርጌ ያወጣውና ጎሮሮዬ ላይ ቀባሁት። ኢየሱስ ጌታ ነው። እንዲህ በመስኮት ያልኩት ከዛ ቀብቼ ገባውና ፏ ብዬ አቀረብኩት። ጌታ ክብሩን ይውሰድ። አመስግኑ አባቴን። ሃሌሉያ።
አመስግኑት፣ እግዚአብሔርን አመስግኑለት። ኢየሱስ ጌታ ነው። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ስለሰማችሁ ተባረኩ። አሁን ማረጋገጫ ይኸው ፎቶዬ።
አመስግኑ እግዚአብሔርን። ለመጨረሻ በብዙ ውጊያ በኋላ የመጣው ድል።
ይሄ ነው።
ሃሌሉያ። ክብር ለጌታ ይሁን።
ሃሌሉያ። እንደኔ የእናንተ ጉዳይ የሚሳካ በኢየሱስ ስም።
አሜን።
እግዚአብሔር ይርዳችሁ፣ ክብሩን ይውሰድ። እዚህ ውስጥ ያሉ ነቢያቶች ሁላችሁ እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ፣ አልፋችሁ ሂዱ።
አሜን።
ኢየሱስ ስም።
አመስግኑ እግዚአብሔርን፣ በከፍ አድርጋችሁ እግዚአብሔርን አመስግኑት። ኢየሱስ ጌታ ነው። ክብር ለጌታ ነው።